ዕብራውያን መጽሐፍ ምዕራፍ 1 ከቁጥር 1 እስከ 3 ያለውን አነባለሁ። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአትን መንጻት ካስገኘ በኋላ በሰማዩ በግርማው ቀኝ ተቀመጠ ይላል። እንጸልያለን። እግዚአብሔር ሆይ በእኛ መካከል በቅዱሳንህ መካከል እጅግ የተወደድክ የተፈራ አምላክ ነህ። ስምህን ልንጠራ፣ ስምህን ልንቀድስ፣ ደግሞ ስምህን በመቀደስ ውስጥ የሚገኘውን መቀደስ በዚህ ለማግኘት ተሰብስበናል። እንደ ቃል ኪዳንህ እንደ ታማኝነትህ ለቤተ ክርስቲያን እንደሰጠው ተስፋ በቃል አማካኝነት እድፈታችንን ሁሉ እያስወገድክ ወደ ንጽህና ስለምታደርሰን እጅግ አድርገን እናመሰግንሃለን። ዛሬም እንደ ቃልህ በዚህ ተሰብስበን ከቃልህ ለመማር በዚህ ያለን እውነተኛው አስተማሪ የሆንክ አንተ ነህ እና ቃልህ እንድታስተምረን እንለምንሃለን። እኔ ደግሞ ቃልህን ስናገር በጥንቃቄና በማስተዋል መናገር እንድችል እንድትረዳኝ እለምናለሁ። ደግሞም የሚሰሙት በማስተዋል መስማት ይችሉ ዘንድ ጸጋህ እንድታበዛላቸው እለምንሃለሁ። ደግሞም አምላካችን ሆይ ዛሬ የምንጀምረውን የዕብራውያን መልእክት በሚገባ ሐሳቡን መያዝ እንድንችል በዚህም ደግሞ መጽናናት፣ መፈወስ፣ መደሰት እንድንችል እንድትረዳን ደግሞም አንተ እንደ ቃልህ እንደ ሐሳብህ ያቀድክልንን ነገር መኖር እንድንችል እንድትረዳን እንለምናለን። ከምንም በላይ ደግሞ በዕብራውያን መልእክት ውስጥ የምናየውን ውበትና ልዕልና የልጅን የኢየሱስ ክርስቶስን ግርማ መመልከት እንድንችል እንድትረዳን እንለምንሃለን። ጸሎታችንን ሁሉ ደግሞ በክርስቶስ በኩል ስለምትቀበለን እጅግ አድርገን እናመሰግናለን። በኢየሱስ ስም አሜን። እግዚአብሔር እየረዳን ነው። በጣም የገላትያን መጽሐፍ እንግዲህ ለ9 ወር ተምረን ጨርሰናል። ደግሞ መጽሐፍ ምን እንምረጥ የሚለውን ተነጋግረን በእናንተው ምርጫ ዕብራውያን መጽሐፍን ዛሬ የምንጀምር ይሆናል እና ደግሞ ይሄን ዕብራውያን መጽሐፍ ስዘጋጅ በጣም ደስተኛ ነበርኩኝ በግሌ። ምክንያቱም ኢየሱስ ክርስቶስን በደንብ እያየሁት ነበር። የኢየሱስ ክርስቶስን ማንነት፣ የኢየሱስ ክርስቶስን ስራ፣ ደግሞ ከስራው ጋር ተያይዞ ያገኘናቸው በረከቶች ምን እንደሚመስሉ እና ደግሞ ይህንን የኢየሱስን በረከት ኢግኖር ማድረግ ወይም ደግሞ በኢየሱስ ክርስቶስ በኩል የተገኘውን ያንን የእግዚአብሔርን ነፃ ስጦታ አለመቀበል ወይም መካድ የሚያስከትለው እርግማን ምን እንደሆነ፣ ያው እርግማን የገላትያ መልእክት ላይ የተዋስኩት context ነው። ፍርድ ምን እንደሚመስል በደንብ ያሳየናል። ደግሞ እኛ እንደ ሌሎቹ እንደ ኢአማኛን ሳንሆን ኢየሱስ ክርስቶስ የኛ እውነተኛ አዳኝ ነው ብለን ለምንከተለው ደግሞ ብርቱ መጽናኛ እንደሆነ፣ ብርቱ መጠለያ እንደሆነ መጽሐፍ ቅዱሳችን ይናገረናል። ከዛ ደግሞ ከምንም በላይ እግዚአብሔር ሊለወጡ በማይችሉ መሐላዎች እንደማለ፣ በራሱ እንደማለ፣ እግዚአብሔር ፈጽሞ ሊዋሽ እንደማይችል፣ እግዚአብሔር የገባውን ኪዳን ፈጽሞ ሊያጠፍ እንደማይችል፣ እናም ለምንድነው ሊያጠፍ የማይችልበት ምክንያት የሚለውን ሲያብራራልን ኢየሱስ ክርስቶስ ነው የሚለውን ይገልጽልናል። ስለዚህ ኢየሱስ ክርስቶስ ማን ነው? ምንድን ነው? ምን አይነት ስራ ሰራልን የሚለውን በመመልከት የዕብራውያንን መጽሐፍ የምንጀምር ይሆናል። በዚህ ምድር ሕይወታችን ከኢየሱስ ክርስቶስ መገለጥ በላይ የሚያስፈልገን ነገር ምንም የለም። እስቲ በምድር ላይ በጣም አወቅን ብላችሁ የምታስቡትን እውቀት ፊት ለፊታችሁ አድርጉትና ከዛ ኢየሱስ ክርስቶስን ያወቃችሁበትን እውቀት ደግሞ ከጎኑ አድርጉት። ያ ነገር ለንጽጽር የሚቀርብ አይደለም። ኢየሱስ ክርስቶስን ማወቅ በአሁን ዘመን ብቻ ሳይሆን በሚመጣውም ዘመን እጅግ ትርፋማ የሚያደርገንና በረከት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይም ደግሞ እውነተኛ አምላክ የሆነውን አንተን የላከውንም ልጅን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት ነው የሚለው። ስለዚህ ትልቁ የመጽሐፍ ቅዱስ ግብ ራሱ ኢየሱስን ማወቅ ነው እና ደግሞ ኢየሱስን ማወቅ ደግሞ የዘላለም ሕይወት ነው። የዘላለም ሕይወት ይሄ በቁጥር የምናበዛው ስሌት ብቻ ሳይሆን person የሆነው ኢየሱስ ክርስቶስ እና እሱን መረዳት፣ እሱን በመረዳት ውስጥ የምናገኘው ሕይወትና የምንካፈለው ሕይወት እንደሆነ ይናገረናል። እና ከዚህ ኢየሱስ ክርስቶስን ከማወቅ ውጭ ያለ እውቀት እንደውም መጽሐፍ ቅዱስ በተቃራኒው የሚያስቀምጥልን አንደኛ ቆሮንቶስ መጽሐፍ ምዕራፍ 1 ላይ ጠቢብ የታለ፣ ሊቅስ የታለ፣ የዘመኑ ፈላስፋስ የታለ እግዚአብሔር የዓለምን ጥበብ ሞኝነት አላደረገውምን ይላል። ማለት በእግዚአብሔር ዘንድ በልጁ ከኢየሱስ ክርስቶስ ከተገለጠው መገለጥና እውቀት በላይ ያሉ እውቀቶች በሙሉ ከንቱ ናቸው። ለምን? እኚህ ሁሉ እውቀቶች ግብ ያላቸው እውቀቶች አይደለም፣ ወይም ደግሞ ዘላለማችንን የሚወስኑ እውቀቶች አይደሉም። ኢየሱስ ክርስቶስን ማወቅ ግን ዘላለማችንን የሚወስን እውቀት ነው። እነዛን እውቀቶች አወቅናቸውም አላወቅናቸውም ከዘላለም ሕይወታችን ጋር የተገናኙ ጉዳዮች አይደሉም። ኢየሱስን ግን መረዳት የዘላለም ሕይወት ነው። የዘላለም ሕይወታችንን የሚወስን ነው። ደግሞም ኢየሱስ ማን እንደሆነ አለማወቅ በኃጢአት ባርነት ውስጥ መኖር እንደሆነ መጽሐፍ ቅዱስ ይነግረናል። ዮሐንስ ወንጌል ምዕራፍ 8 ቁጥር 23 ላይ እርሱ ግን እንዲህ አላቸው፣ እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። በኃጢአታችሁ እንደምትሞቱ ነግሬያችኋለሁ። እኔ እርሱ ነኝ ስላችሁ እኔ እርሱ እንደሆኑ ካላመናችሁ በኃጢአታችሁ ትሞታላችሁ ይላል። ኢየሱስ እርሱ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ በእግዚአብሔር ተልእኮ እንደመጣ፣ የኃጢአታችንን ዕዳ ሊከፍል እንደመጣ አለማመን፣ እሱን አለማወቅ አንደኛ ሞት የሚያስከትል ነው። Still ደግሞ በኢየሱስ ክርስቶስ አለመሆን ኃጢአተኛ መሆናችንን የሚገልጽ ነው ማለት ነው። እና በተቃራኒ side ኡን ስንገለብጠው ኢየሱስ እሱ እንደሆነ ማወቅ ደግሞ ከኃጢአት ነፃ መውጣት ነው፣ ከሞት ፍርድ ነፃ ማምለጥ ነው። ምክንያቱም እርሱ እንደሆነ ባለማወቃቸው እስካሁን በኃጢአት በመሆናቸውና ፍርድ እንደሚጠብቃቸው በመናገሩ። ደግሞ ይሄ እውነት የበራላቸው በክርስቶስ ኢየሱስ ያመኑ ሰዎች፣ ኢየሱስን የተረዱ ሰዎች ኢየሱስን አውቄዋለሁ ብለው ረክተው አይቀመጡም። ኢየሱስን ለመረዳት ያላቸው excitement ከዛሬ ነገ እየጨመረ የሚሄድ እንጂ በመጀመሪያ የወንጌል ስብከት ኢየሱስ የመጀመሪያ ስብከት ነው። ከዛ በኋላ theological የሆኑ ነገሮችን እየተረዳን የምንሄድ ሳይሆን ኢየሱስ ክርስቶስን ውበቱን፣ ግርማውን፣ ስራውን በጥልቀት እያብራራን የምንሄደው ነው። ማለት ወንጌል ማለት ይሄኛው ነው። በቃ የተለየ ነገር አይደለም። ስለ ኢየሱስ ክርስቶስ ማንነት እና ስራ በጥልቀት እየተረዳን መሄድ ነው። ፊልጵስዩስ መጽሐፍ ምዕራፍ 3 ላይ ጳውሎስ የተናገረውን ንግግር ካስተዋላችሁ እንግዲህ ኢየሱስ ክርስቶስን ከኛ በተሻለ የተረዳ ሰው ነው ብዬ አስባለሁ። እኛም ራሱ ኢየሱስን የተረዳ ነው እነ ጳውሎስ በጻፉልን ደብዳቤ አማካኝነት ስለሆነ፣ ግን ደግሞ ጳውሎስ ምን እንደሚል እንመልከት። ክርስቶስንና የትንሣኤውን ኃይል እንዳውቅ በስቃዩ ተካፋይ እንድሆንና በሞቱ እርሱን እንድመስል እመኛለሁ ይላል። የጳውሎስ ጉጉት ኢየሱስ ክርስቶስን ይበልጥ ማወቅ ነው። ኢየሱስ ክርስቶስን ብቻ ሳይሆን የትንሣኤውን ኃይል ማወቅ እንድችል ነው ብሎ ይላል። ኢየሱስ ክርስቶስን በተመለከተ ያለን እውቀት አሁን ባለን ነገር የሚገደብ ሳይሆን እስከ ሕይወት ፍጻሜያችን ሁሉ ዘወትር ልናውቀው የሚገባ እውቀት ነው እና ይሄንን ኢየሱስ ክርስቶስን ማወቅ የሚያመጣው ውጤትና ኢየሱስን አለማወቅ የሚያመጣው ውጤት ምን እንደሆነ የዕብራውያን መጽሐፍ ይዘረዝርልናል። ከምንም በላይ ደግሞ ይሄ የዕብራውያን ጸሐፊ የሁሉ ነገር መደምደሚያ አድርጎ የሚያስቀምጠው ኢየሱስ ክርስቶስ ነው። ወደ ኢየሱስ እንድንጠጋ፣ ወደ ኢየሱስ እንድንቀርብ፣ ከእሱ ጋር እንድንጣበቅ በተደጋጋሚ ይነግረናል። ደግሞ በጣም እዚህ ዕብራውያን መጽሐፍ ላይ ሳጠና የገረመኝ ለኢየሱስ ክርስቶስ የሚጠቀማቸው ማዕረጎች፣ ስሞች፣ ኢየሱስ ክርስቶስን የሚገልጽበት መንገድ እንዴት ውብ እንደሆነ ምዕራፍ 2 ቁጥር 17 ላይ እንደዚህ ይላል፣ እርሱ እግዚአብሔርን ለማገልገል መሐሪና ታማኝ ሊቀ ካህን ነው ይላል። ምዕራፍ 3 ቁጥር 1 ላይ ደግሞ የእምነታችን ሐዋርያና ሊቀ ካህናት ነው ይለናል። ምዕራፍ 3 ቁጥር 6 ላይ በእግዚአብሔር ቤት ላይ እንደ ልጅ የታመነ ነው ይለናል። ምዕራፍ 5 ቁጥር 6 ላይ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነው ይለናል። ምዕራፍ 6 ቁጥር 20 ላይ ስለ እኛ የቀደመ ነው ይለናል። ምዕራፍ 7 ቁጥር 22 ለተሻለ ቃል ኪዳን ዋስ ነው ይለናል። ምዕራፍ 9 ቁጥር 15 የአዲስ ኪዳን መካከለኛ ነው ይለናል። ምዕራፍ 12 ቁጥር 2 የእምነታችን ጀማሪና ፍጹም አድራጊ ነው ይለናል። ኢየሱስ ክርስቶስን እንደነዚህ ውብ በሆኑ ቃላት ይገልጽልናል ማለት ነው። የዕብራውያን መልእክት መቼ ተጻፈ፣ እንዴት ተጻፈ፣ ማን ተጻፈ የሚለውን እኔ መግቢያ ብዙ ብዙ ጊዜ መግቢያ ማቅረብ ደስ አይለኝም። ከዛ ይልቅ ግን ማደርገው ምንድነው መግቢያ ላይ ማነሳቸውን ሀሳቦች ከ text ኡ ይዘን እየወጣን ብንማር በጣም ጥሩ ነው ብዬ አስባለሁ። ጸሐፊ ማን እንደሆነ text ኡን እያጠናን ስንሄድ እንደርስበታለን ብዬ አስባለሁኝ። ለእነማን የተጻፈ ያለው የሚለውንም ውስጥ እና ይኸው እዚህ ጋር እንዲህ አይነት ሰዎች እንደሆኑ፣ ጸሐፊው እንደዚህ እንደሆነ፣ መቼ እንደተጻፈ ምናምንም እናያለን። ማየታችን አይቀርም፣ ግን በ preface መልኩ አላቀርብም ማለት ነው። ግን ደግሞ አንድ የማደርገው ነገር የዚህ የዕብራውያን መጽሐፍ መልእክት ምን ይመስላል ጠቅላላ ዓላማው የሚለውን ለማቅረብ እሞክራለሁ።
በዚህ በዕብራውያን መጽሐፍ ውስጥ ከ15 ጊዜ ባላነሰ መልኩ ኢየሱስ ክርስቶስን የሚበልጥ፣ የሚልቅ፣ የተሻለ በሚሉ ቃላቶች ይገልጸዋል። እና ኢየሱስ ክርስቶስን የሚበልጥ፣ የሚልቅ እና የተሻለ የሚለው ከነማን አካላት ጋር አነጻጽሮ ነው የሚለውን መጠየቅ በጣም አሪፍ ነው። ከኢየሱስ ክርስቶስ ጋር ተነጻጽሮ የቀረቡት በአይሁዳውያን ዘንድ ትልቅ ስፍራ ከሚሰጣቸው የእምነታቸው pillar የሆኑ እምነታቸውን ሕይወታቸውን የሚመሰረቱባቸውን አካላቶች ነው የሚጠቅሳቸው። እና እነዚህን አካላቶች ከኢየሱስ ክርስቶስ ጋር ያነጻጽርና ኢየሱስ ክርስቶስ በማንነቱም በአገልግሎቱም ይበልጣል የሚል argument ነው የሚያቀርበው። ይህንንስ የሚያቀርበው ለምንድን ነው የሚለውን ደግሞ መጨረሻ ላይ እናያለን። ምዕራፍ 1 ከቁጥር 1 እስከ 3 ባለው ኢየሱስ ክርስቶስን ከብሉይ ኪዳን ነቢያት ጋር ያነጻጽራል። Plural ነው by the way፣ ብዙ ነቢያት ናቸው። ወደታችም ስንሄድ እናያለን። ከብሉይ ኪዳን ነቢያት ጋር አነጻጽሮ የብሉይ ኪዳን ነቢያት እነሱ መልእክተኞች ናቸው ይላል። ምንም እንኳን ኢየሱስ ክርስቶስ መልእክተኛ ቢሆንም ግን ኢየሱስን የሚገልጽበት መንገድ ልጁ ነው ይላል። ስለዚህ ኢየሱስ ክርስቶስ በማንነቱ ደግሞም በመልእክቱ ከነቢያት ይበልጣል ይላል። እንዴት ነው በመልእክቱ የሚበልጠው? የነቢያት መልእክት እያደገ የሚሄድ ነው። በኢየሱስ ክርስቶስ ግን እግዚአብሔር ለሕዝቡ የተናገረው መልእክት የእግዚአብሔር የመጨረሻው revelation ነው። ከኢየሱስ ውጪ ሌላ መገለጥ አያመጣም። እግዚአብሔር ሁሉንም ነገር ደምድሞ በኢየሱስ ክርስቶስ በዚህ ዘመን መጨረሻ ለእኛ ተናግሯል ይለናል። ከዛ ከምዕራፍ 1 ቁጥር 4 እስከ ምዕራፍ 2 ቁጥር 9 ባለው ድረስ ደግሞ ኢየሱስ ክርስቶስን ከመላእክት ጋር ያነጻጽራል። መላእክቶች የመዳንን ሊወርሱ የተጠሩ አገልጋዮች ናቸው ይላል። እሱ ግን ሁሉን የሚገዛ ሁሉን በቁጥጥር ውስጥ የሚያውል ገዢ ነው ብሎ ኢየሱስ ክርስቶስን ይገልጽልናል። እሱ ብቻ ሳይሆን የሚመጣውን ዓለም ያስገዛው ለመላእክት ሳይሆን ለልጁ ነው ይላል። ማለትም ኢየሱስ ክርስቶስ በፍጥረት ሁሉ ላይ እንዴት የበላይ እንደሆነ ይናገራል። በፍጥረት ሁሉ የበላይ ስንል በዚህ በግዑዙ ዓለም አይደል ብቻ ሳይሆን angelic order ንም የሚያሳይ ነው። የሚታዩትንም የማይታዩትንም እሱ ፈጥሯል፣ ደግሞ እሱ ይጠቀልላቸዋል ይላል። ስለዚህ ኢየሱስ ክርስቶስ በማንነቱ ከመላእክት ይበልጣል የሚለውን ያሳየናል። ከዛ ከምዕራፍ 2 ቁጥር 10 እስከ 18 ባለው ደግሞ ኢየሱስ ክርስቶስን ከአብርሃም ጋር ያነጻጽርልናል። ያው አብርሃም በደንብ የሚታወቅ ሰው ነው። ኢየሱስ ክርስቶስ አሁን ወደ ምድር የመጣው የአብርሃም ዘር ችግር ላይ ነው ያለው። ስለዚህ በችግር ውስጥ ያሉትን የአብርሃምን ዘር ሊረዳ መጥቷል ይላል። ስለዚህ ኢየሱስ ክርስቶስ ከአብርሃም ይበልጣል። ምንም እንኳን አብርሃም የእሱ ዘር ቢኖረው ተስፋ ቢሰጠውም አሁን በውድቀት ላይ ያለውን የእስራኤልን ሕዝብ ማዳን አይችልም። አሁን ላይ ያለውን ግን ጥፋት ላይ ያለውን የእስራኤልን ሕዝብ ማዳን የሚችለው ክርስቶስ ነው በማለት ኢየሱስ ክርስቶስ ከአብርሃም ይበልጣል ይላል። ከዛ ምዕራፍ 3 ላይ ደግሞ ከሙሴ ጋር ያነጻጽራል። Pillar ነው ለነሱ እና ሙሴ በእግዚአብሔር ቤት ላይ ታማኝ አገልጋይ ነው ይላል። ኢየሱስ ክርስቶስ ግን የቤቱ ባለቤት ነው ይለናል። ስለዚህ ከቤቱ አገልጋይ ወይም ከቤቱ ሰሪ የቤቱ ባለቤት ይበልጣል የሚለውን proof ያደርግና እናንተ ከምትከተሉት እናንተ ከምታደንቁት ሙሴ ኢየሱስ ክርስቶስ ይበልጣል ብሎ ይለናል። ከዛ ምዕራፍ 4 ላይ በጣም ከምዕራፍ 4 ከቁጥር 1 እስከ 13 ባለው ደግሞ ኢያሱንና ዳዊትን ያነሳል። ሁለቱንም ግን የሚያነጻጽረው ከምን አንጻር ነው? ከእረፍት አንጻር ነው። ዳዊት እግዚአብሔር በሰንበት ዕለት እንደሚያሳርፍ ከተናገረ በኋላ ደግሞ ሌላ የሚመጣ እረፍት እንዳለ ይናገራል። ስለዚህ በዳዊት የምንመለከተው ምንድን ነው? ዳዊት የተናገረው እረፍት ሊያሳርፈው እንዳልቻለና ደግሞም ሌላ የሚመጣ እረፍት እንዳለ በመናገሩ ከዛም ደግሞ ኢያሱን ደግሞ እግዚአብሔር ተስፋ ሰጥቶት ወደ ከነአን ካስገባ በኋላ imagine ከነአን ካሉበት መከራ ከምድረ በዳ ምናምን ወጥቶ የሚያርፉበት ሀገር ነው። ከነአን እንኳን ገብተው ኢያሱ እረፍት አልሰጣቸውም። ለዛ ነው ኢያሱ እረፍት ሰጥቷቸው ቢሆን ኖሮ እንደገና ስለሌላ እረፍት ባልተናገረ ነበር ይላል። ስለዚህ ኢያሱም ሆነ ዳዊትም እረፍት መስጠት አልቻሉም። ከነአንም ቢሆን እረፍት መስጠት አልቻለም፣ ያ ሀገር እረፍት ይሰጣል የተባለው። ስለዚህ ምን ይለናል? አሁን ግን የእግዚአብሔር ልጆች የሆኑት እረፍት መጥቶላቸዋል። ለምን? ሰንበት የሆነው ኢየሱስ ክርስቶስ መጥቶልናል። እውነተኛው እረፍት ኢየሱስ ክርስቶስ ነው። እውነተኛ እረፍት የሚገኘው በዳዊትም አይደለም። እውነተኛ እረፍት የሚገኘው በከነዓንም አይደለም። እውነተኛ እረፍት የሚገኘው በኢየሱስ ክርስቶስ ነው በማለት ይናገራል። ከዛ ከምዕራፍ 4 ከቁጥር 14 እስከ ምዕራፍ 10 ደግሞ ሰፊውን ስፍራ ይይዝና ስለ ክህነት ስለ ሊቀ ካህናት ያነሳና ኢየሱስ ክርስቶስ በክህነቱም በሊቀ ካህንነቱም ማለትም በመስዋዕት ስራውም ደግሞ መስዋዕቱንም በማቅረብ ብሉይ ኪዳን ከነበሩት ሌዋውያን እንዴት እንደሚበልጥ ይናገራል። እነዚህ ብሉይ ኪዳን ላይ የነበሩት ካህናት እነዚህ የቀድሞ ከሌዊ ነገድ የመጡት ካህናት የነሱ ክህነት የሚያረጅ ክህነት ነው ይላል። የኢየሱስ ክርስቶስ ግን ክህነቱ የማያረጅ ዘላለማዊ ነው ብሎ ያቀርባል። እነሱ የገቡት ክህነት ወደ ምድራዊቱ ድንኳን ነው። ኢየሱስ ክርስቶስ ግን የገባው በእጅ ወደማትታየው ወደ ዘላለማዊቷ ድንኳን ነው ይላል። እነሱ የሚያቀርቡት መስዋዕት ለአንድ ጊዜ አይደለም፣ በተደጋጋሚ የሚያቀርቡት መስዋዕት ነው። ኢየሱስ ክርስቶስ ግን አንድ ጊዜ ያቀረበው መስዋዕት ፈጽሞ የእሱ የሆኑትን ስላነጻቸው ኢየሱስ ክርስቶስ በክህነቱም ከዛ ደግሞ ክህነቱ ባስገኘው ውጤትም ደግሞ በማንነቱ ቀድሞ ከነበሩት ከብሉይ ኪዳን ሌዋውያን ይበልጣል የሚለውን ያሳይና ከዛ ምዕራፍ 11 እና 12 ላይ ደግሞ በጣም እኛ ከምንወዳቸው ከምናደንቃቸው የእምነት አባቶች ጋር ያነጻጽራል። እንዲሁ ስታነቡት ንጽጽር አይመስልም፣ ግን በትክክል እያነጻጸረ እንደሆነ አስባለሁ። እነዚህን የእምነት አባቶች ይጠቅሳል፣ ደግሞ ስራቸውንም ከዛ ጋር ተያይዞ ይጠቅሳል። በእምነታቸው አንበሳን አፍ ዘጉ፣ ከሰይፍ ስለት አመለጡ፣ ሙታናቸውን በሕይወት ተቀበሉ፣ ነገስታትን ድል ነሱ፣ በቅን ፈረዱ ይላል። በዚህ ስራቸው ተመስክረዋል፣ ማለትም ድል አድራጊ እንደሆኑ ይናገራል። ግን ደግሞ በተቃራኒ side እኚህንም ነገሮች ማድረግ ብቻ ሳይሆን ሌላ እኛ ድል የማይመስለን ግን ድል የሆነ ነገርም ይጠቅሳል። ስለ እነዚህ የእምነት አባቶች በአውሬ የተበሉ፣ መትረፍን ንቀው ለሞት ለሚዳርግ ስቃይ ራሳቸውን አሳልፈው የሰጡ፣ በመጋዝ የተሰነጠቁ ይላል። እና እነዚህ ሁለቱንም የእነሱን ስራ ያነሳና የእምነት ጀግኖቻችን ናቸው፣ አርበኞች ናቸው ብሎ ይገልጻል። በሁለቱም side እኚህ የእምነት አባቶች እኛ እስከዛሬ እንደ ምሳሌ የምንጠቀማቸው የምንገረምባቸውን ያነሳና ግን ደግሞ ኢየሱስ ክርስቶስ ከነዚህ ይበልጣል ይላል። እንዴት ነው ኢየሱስ ክርስቶስ ከነዚህ የሚበልጠው? ምዕራፍ 12 ላይ ስለዚህ እኚህን ሁሉ ዘርዝሮ እኚህን ሁሉ እንደ ደመና በዙሪያችን ካሉን ይልና ቶሎም የሚከበንን ኃጢአታችን አስወግደን ይልና ወዲያው ወደ ኢየሱስ ያመጣል። የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን ተመልከቱ ይላል። ምንም እንኳን እነዚህ የእምነት አባቶቻችን ቢሆኑ እነዚህ የእምነታችን ጀማሪም ደግሞ ፈጻሚም አይደሉም። የኛ የእምነታችን ጀማሪም ደግሞ ፍጹም አድራጊ የሆነው ኢየሱስን ነው። እነሱን ተመልከቱ። እነሱ ያንን ድል ማግኘት የቻሉት ኢየሱስ ኃይል ስለሰጣቸው ነው። እነሱ ደግሞ የሮጡትን ሩጫ ልክ እንደ ኢየሱስ ክርስቶስ የዘላለምን ሕይወት ለማስገኘት አይደለም። እነሱ የሮጡት ሩጫ ለእነሱ ነው። የኢየሱስ ግን ለየት የሚያደርገው በፊቱ ስላለው ደስታ መስቀሉን ታግሶ የመስቀልንም ውርደት ንቆ በአባቱ ቀኝ ተቀምጧል ነው የሚለን። ይሄ ምን ነው የሚያሳየን? ኢየሱስ የሆነውን ሁሉ የሆነው ለራሱ አይደለም፣ ለእኛ ነው። እኚህ ግን የእምነት አባቶቻችን ምሳሌ የሚሆኑን እነሱ ለእኛ ካስገኙት ውጤት አንጻር ሳይሆን ለራሳቸው ከኖሩት ኑሮ አንጻር ነው። ስለዚህ እነሱን ሳይሆን የምንመለከተው ኢየሱስ ክርስቶስን ነው ብሎ ያስቀምጥና የደብዳቤውን ጥቅል ሐሳብ ምዕራፍ 13 ቁጥር 8 ላይ ያመጣል። ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው ይላል፣ አይለወጥም ይላል። ይሄ ትልቅ promise ነው። ኢየሱስ ክርስቶስ የማይለወጥ ከሆነ፣ ኢየሱስ የሰጠን promise የማይለወጥ ከሆነ፣ የኢየሱስ ክርስቶስ ክህነት የማይለወጥ በሌላ የማይተካ ከሆነ ወደ ኢየሱስ ክርስቶስ ሁሉ ለሚጠጉ ብርቱ መጽናኛ ነው የሚለውን መልእክት ያስተላልፍልናል። ግን እዚህ ጋር አንድ ጥያቄ መጠየቅ አለብን። ኢየሱስ ክርስቶስን ብሉይ ኪዳን ካሉት የእምነት አባቶች ጋር አነጻጽሮ ለምን ማቅረብ አስፈለገ? ይሄ ነው ዋናው ነገር። ብሉይ ኪዳን ላይ ያሉት ነቢያት ከኢየሱስ ክርስቶስ ጋር፣ ነቢያት አልኩኝ፣ ብሉይ ኪዳን ላይ የነበሩት የእምነት አባቶችን ከኢየሱስ ክርስቶስ ጋር መነጻጸር ያስፈለገው እነዚህ አባቶች የአሮጌው ኪዳን ዋስ፣ የአሮጌው ኪዳን ተጠሪ፣ የአሮጌው ኪዳን መካከለኛ ናቸው። ኢየሱስ ክርስቶስ ግን ብቻውን የአዲሱ ኪዳን ዋስ፣ የአዲሱ ኪዳን ተጠሪ፣ የአዲሱ ኪዳን መካከለኛ ነው ይለናል። ምን ማለት ነው? በዚህ በአዲሱ ኪዳን ውስጥ ሌሎች ሰዎች ሳያስፈልጉ ኢየሱስ በብቸኝነት የሰራው ስራ አለ እያለ ነው። ግን ደግሞ ብሉይ ኪዳን ላይ የነበሩት ደግሞ በብቸኝነት የሚሰራ ስራ አይደለም። ለምን? Perfect የሆነ ስራ መቅረብ ስለማይችል፣ ደግሞ perfect የሆነ ሰው መገኘት ስለማይችል። ስለዚህ አሁን በኢየሱስ ክርስቶስ ደግሞ የተገለጠው ሕይወት፣ በኢየሱስ ክርስቶስ ደግሞ የተገለጠው ድነት ኢየሱስ በራሱ perfect ስለሆነ፣ ያቀረበውም ስራ perfect ስለሆነ ብቸኛው የአዲሱ ኪዳን መካከለኛ፣ የአዲሱ ኪዳን ዋስ፣ የአዲሱ ኪዳን ተጠሪ ነው ይላል። ስለዚህ አሁን ሰዎች ወደ ክርስቶስ መምጣት ሲፈልጉ ሌሎች አካላት ሳያስፈልጋቸው ኢየሱስ ብቻውን በቂ ነው የሚለው ነው የሚያሳየን። ልክ ሌሎች መጽሐፍ ቅዱሳት መጽሐፍ እንደሚነግሩን መዳን በሌላ በማንም የለም እንደሚሉት የዕብራውያን መልእክት ጥቅልል ሐሳብ እነዛ of course አስፈላጊና ጠቃሚ ሰዎች ናቸው፣ ግን ለአዲሱ ኪዳን ምንም አያስፈልጉም እያለ ነው። ለአዲሱ ኪዳን የሚያስፈልገው ክርስቶስ ብቻ ነው ብሎ ይናገራል። ስለዚህ ምን አይነት argument ያቀርባል? ይሄንን ኢየሱስ ክርስቶስ reject ማድረግ፣ በኢየሱስ ክርስቶስ የተገለጠውን ይህንን ሕይወት reject ማድረግ አንደኛ በመሲሁ በኩል የተሰራውን ስራ አለማወቅ ነው። ሁለተኛ የመሲሁ ስራ መስዋዕት በቂ እንዳልሆነ ማመን ነው እያለ ነው። ማለትም ኢየሱስ ክርስቶስ ፍጹም የሆነ መስዋዕት ካቀረበ ሌላ አሁን ምዕራፍ 8 ላይ በደንብ የሚያብራራቸው የመስዋዕት ስርዓቶች አያስፈልጉም እያለ ነው። ለምን? ብቻውን በቂ ስለሆነ ነው። ስለዚህ ኢየሱስ ክርስቶስ ላይ እነዚህን መስዋዕቶች መጨመር፣ ኢየሱስ ክርስቶስ ላይ እነዛን ካህናትና እነ አብርሃምን እነ ሙሴን መጨመር ወይም እነዚህን ጎን ለጎን ማድረግ ኢየሱስ ክርስቶስ የሰራው ስራ በቂና ብቁ እንዳልሆነ መረዳት ነው። ስለዚህ ይሄ የሚያስከትለው ጥፋት አለ።
ከኢየሱስ ክርስቶስ ውጪ ሌላ መንገድ አትፈልጉ የሚለውን ሙግት ነው የሚያቀርበው ማለት ነው። ስለዚህ በዕብራውያን መጽሐፍ ውስጥ በዋናነት ይህንን እናያለን። እሱ ብቸኛው የመዳናችን መልህቅ ነው። ከኢየሱስ ክርስቶስ ውጪ ሌላ የመዳኛ መንገድ የለም። ኢየሱስ ክርስቶስ ላይ የምንጨምረውም አካል ሆነ ድርጊት ዋጋ የለውም፣ ጥፋት ነው የሚያስከትለው። ኢየሱስ ክርስቶስ ደግሞ የሚጨመርበት አካልም አይደለም፣ ምክንያቱም እሱ ፍጹም ስለሆነ ብሎ ያቀርብልናል። ዛሬ ከቁጥር 1 እስከ 3 ያለውን ደግሞ በደንብ እናያለን እና በጣም ስብከት ጸሐፊው ስብከት ይመስላል። ቀጥታ ወደ እንትን ነው የሚገባው፣ ሰላምታ ምናምን አያቀርብም፣ ወደ መልእክቱ ነው የሚገባው እና ወደ መልእክቱ ቀጥታ ሲገባ የሚጠቀማቸው ቃላቶች በጣም powerful እንደሆኑ አስባለሁ። ከቁጥር 1 ጀምሮ ይህንን ለመመልከት እንጀምር። ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ ይላል። እዚህ ጋር በጣም ጠቃሚው ነገር አሁን ይህ የዕብራውያን ጸሐፊ የሚነግረን አካል የሚያስተዋውቀን አካል የሚናገር አምላክ ነው ብሎ ነው የሚለው። እንደ ሌሎች አማልክት speechless አይደለም፣ ዲዳ አይደለም። የሚናገር፣ ለሰዎች መናገር የሚወድ፣ ለሰዎች ራሱን መግለጥ የሚወድ፣ ከፍጥረቱ ራሱን ሙሉ በሙሉ ያልሰወረ፣ ከፍጥረቱ ጋር ግንኙነት ያለው አምላክ እንደሆነ ይናገራል። ደግሞም ይሄ አምላክ መናገር የጀመረው አሁን የዕብራውያን ጸሐፊ በሚጽፍበት ዘመን ሳይሆን ከዛ ዘመን በፊትም የሚናገር አምላክ እንደሆነ ይናገራል። ከጥንት ጀምሮ የሚለው ያንን የሚያሳይ ነው። ከጥንት ጀምሮ የሚለው ክርስቶስ ሰው ሆኖ ከመምጣቱ በፊት የነበረውን የብሉይ ኪዳንን ዘመን ነው የሚያሳየው። በብሉይ ኪዳን ዘመንም እግዚአብሔር ከመናገር አልተቆጠበም፣ የሚናገር አምላክ ነው። ስለዚህ በሌላ አባባል የሆነ አስተሳሰብ እየመታ ነው። Speechless አይደለም እያለ ነው። እኛ የምንከተለው አምላክ ሕያውና የሚናገር አምላክ ነው እያለ ነው። ደግሞ የተናገረው በብሉይ ኪዳን ሲናገር በአንድ ጊዜ አይደለም መገለጡን ያወረደው፣ በተለያየ ጊዜ ይላል። ስለዚህ መገለጡ ልክ አንድ ሰው ተኝቶ ከእንቅልፉ ብድግ ሲል የመጣለት ነገር ሳይሆን through process እግዚአብሔር በአብርሃምን ያስነሳል፣ በአብርሃም ይናገራል፣ ይስሐቅን፣ ያዕቆብን፣ ሙሴን፣ ዳዊትን እያለ ይቀጥላል። እግዚአብሔር በተለያዩ ግለሰቦች የተለያየ መልእክት ለሕዝቡ በተለያየ ዘመን ላሉ ሰዎች ይናገራል ማለት ነው። ከዛ በተለያየ ጊዜ መናገሩ አንደኛ መገለጡ progressive መሆኑን ያሳየናል። እና ደግሞ ይሄ መገለጥ ቢያንስ at least ለ4000 ዓመታት የቀጠለ ነው። በአንድ ጊዜ ብቻ የሆነ አይደለም። ለ4000 ዓመታት ስል intertestamental period ን አያካትም። የዝምታ ጊዜ የሚባለው አለ እና ከዛ ጊዜ በፊት የነበሩትን እግዚአብሔር ተናግሮ ነበር እና ሲናገር ደግሞ የተናገረው በልዩ ልዩ መንገድ ነው ይላል። በህልም፣ በራእይ፣ በትንቢት፣ በተለያዩ መንገዶች እግዚአብሔር ለነቢያት ይናገር ነበር። በጣም የሚገርመው የእነዚህ ነቢያት ቃል ለአይሁዳውያን ትልቅ ቦታ፣ ትልቅ ስፍራ የሚሰጠው ቦታ ነው። ለምንድን ነው የእነዚህን ሰዎች ንግግር አምጥቶ ከኢየሱስ ክርስቶስ ጋር በኢየሱስ ክርስቶስ ከተነገረው ንግግር ጋር ለምን ሊያመሳስል ፈለገ? ምክንያቱም ትልቅ problem አለ። እነሱ ነቢያቱን ያምናሉ፣ ነቢያቱን ይከተላሉ፣ እግዚአብሔር በእነሱ የሰጠውን መልእክት ይቀበላሉ። አሁን ደግሞ አዲስ ሰው ተነስቷል እና ለእነሱ አዳጋች ነው። ከእግዚአብሔር እንደመጣ ለመቀበል መልእክቱን ለመስማት እጅግ ከባድ ነበር። እንደነ ሙሴ እንደነ አብርሃም የሚሰሙት አካል ነው ወይ የሚለው ጥያቄ ውስጥ ገብተዋል ማለት ነው። ስለዚህ የኢየሱስ ክርስቶስ ለመቀበል ትልቅ ጭንቅ ውስጥ ነው ያሉት በክርስቶስ በኩል የተነገረው መልእክት። ከዛ ቁጥር 2 ላይ እግዚአብሔር አስቀድሞ በልዩ ልዩ መንገድ በተለያየ ጊዜ ለአባቶቻችን በነቢያት ተናግሮ ነበር። ለእስራኤል አባቶች እግዚአብሔር በነቢያት ተናገረ። Old Testament ላይ ላሉ ሰዎች እግዚአብሔር በነቢያት በኩል ተናግሮ ነበር። ከዛ ቁጥር 2 ላይ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረ ይላል። በዚህ የመጨረሻ ዘመን የሚለው የእንግሊዝኛ ትርጉሞችን ካየን last days ነው የሚለው፣ የመጨረሻዎቹ ቀናት ነው የሚለው። እነዚህ የመጨረሻዎቹ ቀናት የተባሉት የትኞቹ ናቸው? ይህ የመሸጋገሪያ ጊዜን የሚጠቁም ነው። ማለትም ከአሮጌው ኪዳን ወደ አዲሱ ኪዳን መሸጋገርን የሚያሳይ ነው። ይሄን ለምንድን ነው ያልኩት? በዚህ ዘመን መጨረሻ በልጁ ተናገረን ነው ያለው። ስለዚህ የዘመን መጨረሻ ብሎ እያለ ያለው ልጁ የመጣበትን የመጨረሻዎቹ ቀን እያለ ያለው ልጁ የመጣበትን ቀንና ልጁ የተናገረበትን specific ጊዜ ነው። ስለዚህ እነዛ የመጨረሻዎቹ ቀናት ላይ ኢየሱስ ተናግሯል ካለ ኢየሱስ ክርስቶስ ስለ ኢየሱስ ክርስቶስ incarnation ነው እያወራ ያለው። ብሉይ ኪዳን ላይ የተሰጡ ተስፋዎች በሙሉ ፍጻሜ ወደ ማግኘት እንደመጡ እየተናገረ ነው። ስለዚህ በሌላ አባባል ምን እያለ ነው? የአሮጌው ኪዳን ማብቂያ እያለ ነው።
በዚህ በመጨረሻዎቹ ቀናት ሲል አሮጌው ኪዳን አብቅቶለታልም እያለ ነው። ለምን? አዲሱን ኪዳን እግዚአብሔር በልጁ መስርቷል እያለ ነው። አዲሱ ኪዳን inaugurate ተደርጓል እያለ ነው። ስለዚህ እግዚአብሔር አሁን በእነዚህ በመጨረሻ ቀናት በልጁ በኢየሱስ ክርስቶስ ተናገረ ይለናል። ይሄ የመጨረሻዎቹ ቀናት ወይም የመጨረሻዎቹ ዘመናት የሚለው ለምሳሌ ሮሜ ምዕራፍ 5 ቁጥር 6ን ካየን ገና ደካሞች ሳለን ልክ ጊዜው ሲደርስ እግዚአብሔር ስለ ኃጢአተኞች ክርስቶስ ስለ ኃጢአተኞች ሞቷልና ይላል። ልክ ጊዜው ሲደርስ የትኛው ጊዜ? እግዚአብሔር የሰጠው promise ልጁ የሚመጣበትን ጊዜ ነው የሚያመለክተው። ስለዚህ ያ ጊዜ ሲደርስ ኢየሱስ ክርስቶስ መጥቶ ሞቷል ይለናል። ማርቆስ 1 ቁጥር 15 ጊዜው ደርሷል። የትኛው ጊዜ? ብሉይ ኪዳን ላይ የተሰጠውን promise ነው የሚያሳየው። ያ promise ምንድን ነው? የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌልም እመኑ እያለ ይሰብክ ነበር። የክርስቶስን incarnation ክርስቶስ ሰው ሆኖ ወደ ምድር መምጣቱን የብሉይ ኪዳን ተስፋ እንደሆነ አድርጎ ይናገርና ከዛ የአሮጌው ኪዳን ማብቂያ እንደሆነ ነው የሚናገረን። ስለዚህ በእነዚህ የመጨረሻዎቹ ቀናት በልጁ ለእኛ ተናገረ ይላል። እግዚአብሔር በቀድሞ ሲናገር የነበረው በነቢያት ነው፣ ደግሞ ያውም በብዙ ነቢያት ነበር። አሁን ግን የተናገረው በልጁ ነው ይለናል። ምን እያለ ነው? አሁን ልጁ የሚናገርበት ጊዜ ነው እያለ ነው። ምክንያቱም ይሄ የብሉይ ኪዳን ዘመን አይደለም። እግዚአብሔር አዲስ ኪዳን እየገባበት ያለው ዘመን ነው። ስለዚህ ብቸኛ አዳኝ አድርጎ የላከው እሱ ነው። ስለዚህ ሌሎች አካላት ሊናገሩ አያስፈልግም። ይሄ የመጨረሻው ቀን የሚናገረው እግዚአብሔር በልጁ ነው፣ በነቢያቱ አይደለም ማለት ነው። በተለይም ሉቃስ ወንጌል ምዕራፍ 9ን ይህንን ስናይ በጣም ወሳኝ ነው። ኢየሱስ ክርስቶስ ዮሐንስ ጴጥሮስንና ያዕቆብን ይዞ ወደ ተራራ ወጥቶ መልኩ በፊት ለፊታቸው ተለወጠ እና ደግሞ ከደመና ሁለት ሰዎች መጥተው ነበር፣ ሙሴና ኤልያስ። ከዛ ከሰማይ ደግሞ እንዲህ አይነት ድምፅ መጥቶ ነበር፣ የምወደው ልጄ ይህ ነውና እርሱን ስሙት ነው የሚለው። By the way ሲጠመቅ እርሱን ስሙት የሚል ቃል አልነበረም። በተለየ ሁኔታ ግን ሙሴና ኤልያስ ባሉበት የምወደው ልጄ ይህ ነውና እርሱን ስሙት እያለ ነው። በሌላ አባባል እነ ሙሴ የሚናገሩበት ዘመን አይደለም፣ እነ ኤልያስ የሚናገሩበት ዘመን አይደለም እያለ ነው። ይሄ የነሱ ጊዜ አይደለም፣ የነሱ የንግግር ዘመን አብቅቷል እያለ ነው። ከዚህ በኋላ የሚናገረው ኢየሱስ ክርስቶስ ነው፣ ደግሞም ሊሰማ የሚገባው እሱ ነው እያለ ነው። በሌላ አባባል በአዲሱ ኪዳን ውስጥ እነ ሙሴ ቦታ የላቸውም እያለ ነው። የእነሱ ድምፅ ቦታ የላቸውም እያለ ነው። የሚሰማው ኢየሱስ ክርስቶስ ብቻ ነው። እነሱ የሚሰሙበት ጊዜ ነበር፣ of course Old Testament ላይ። ይሄ ኪዳን ግን እነሱን የሚያካትት አይደለም። በ covenant of redemption በአብና በወልድ መካከል በመንፈስ ቅዱስ መካከል የተደረገው ኪዳን በእነሱ መካከል የተደረገውን ስምምነት ክርስቶስ ለመፈጸም ወደ ምድር መጥቷል። ስለዚህ በዚህ ኪዳን ውስጥ የነ ሙሴ ተሳትፎ ሳይሆን የሚያስፈልገው የክርስቶስ ብቻ ነው። ስለዚህ በዚህ ኪዳን ውስጥ ኢየሱስ ብቻ ነው የሚናገረው፣ ኢየሱስ ብቻ ነው ሊሰማ የሚገባው። በሌላ አባባል እነ ሙሴ ሊናገሩ አይገባም ማለት ነው። ለዚህ ነው የምወደው ልጄ ይህ ነውና እርሱን ስሙት፣ እነ ሙሴን አይደለም የምትሰሙት፣ እነ ኤልያስን አይደለም የምትሰሙት ብሎ ይላል። ግን ደግሞ በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ሲል ምንድን ነው የተናገረን የሚለውንም መጠየቅ አለብን። በጣም important ነው ብዬ አስባለሁ። ምን እንደተናገረ በዚህ ክፍል በቀጥታ አናገኝም፣ ግን ዕብራውያንን በደንብ እያነበብን ስንሄድ ምን እንደተናገረ ማወቅ እንችላለን። በልጁ እግዚአብሔር የተናገረው salvation ን ነው። በተለይም ምዕራፍ 2 ቁጥር 3 ላይ እኛስ እንዲህ ያለውን ታላቅ ድነት ቸል ብንል እንዴት ልናመልጥ እንችላለን ይልና ይህም ድነት በመጀመሪያ በጌታ ተነገረ፣ ከእርሱ የሰሙት ለእኛ አረጋገጡልን ይላል። በጌታ የተነገረው መልእክት ምንድን ነው? ይህ ድነት ነው፣ salvation ነው። ምን አይነት salvation? ለዘላለም ፍጹማን እንዴት እንዳደረጋቸው፣ የኃጢአት ይቅርታ እንዴት እንዳስገኘላቸው፣ ከሚመጣው ቁጣ እንዴት እንደሚያስመልጣቸው ነው የሚናገረን። ስለዚህ እግዚአብሔር በልጁ በኢየሱስ ክርስቶስ የተናገረው salvation ነው ማለት ነው። በጣም በሚገርም ሁኔታ የተናገረው ደግሞ በልጁ ነው ይለናል። ምንም እንኳን በሌሎች የመጽሐፍ ቅዱስ ክፍሎች ኢየሱስ ነቢይ ተብሎ ቢጠራ የዕብራውያን ጸሐፊ ኢየሱስ ክርስቶስን ከነቢያት ጋር በሚያነጻጽረው መንገድ ግን የጠቀሰው ልጁ ብሎ ነው። ንጽጽሩ መላእክት፣ ነቢያት፣ ከዛ ደግሞ ልጁ ብሎ ነው የሚያቀርብልን። እግዚአብሔር የመጨረሻውን መገለጥ የተናገረው በልጁ ነው ይላል። ልጅ ሲል ምን እያለ ነው? ልጅ የሚለው ቃል መጽሐፍ ቅዱስ ላይ በተለያየ መንገድ ጥቅም ላይ ውሏል።
ለእስራኤል ሕዝብ ጥቅም ላይ ውሏል። ይሄ እስራኤል የበኩር ልጄ ነው የሚለው ደግሞም እስራኤልንም ለሚመራ ንጉሥ ልጅ ተብሎ ተጠርቷል። በሌላ አባባልም ለንጉስም የተጠቀመ ነው ማለት ነው። ልጅነት እሱ ብቻ ሳይሆን አዲስ ኪዳናችን ላይ በስፋት እንደምናየው ስለ መለኮትነትን መለኮት ክርስቶስ መለኮት መሆኑን ለመግለጽ ጥቅም ላይ ውሏል። ስለዚህ ልጅ የሚለውን concept ተከትለን ኢየሱስ ክርስቶስ እውነተኛ እስራኤል ነው ማለት እንችላለን። ልጅ የሚለውን concept ተጠቅመን ኢየሱስ ክርስቶስ ንጉሥ ነው ማለት እንችላለን። እርሱ ብቻ ሳይሆን ኢየሱስ ክርስቶስ መለኮት ነው ማለት እንችላለን። የዕብራውያን ጸሐፊ ግን በዋናነት ስለ divine status ኡ ወይም unique relationship ከእግዚአብሔር ጋር እንዳለው የሚያሳይ እንደሆነ አስባለሁ። እንደ ሌሎቹ የብሉይ ኪዳን ነቢያት ማንነቱ ከመወለድ የሚጀምር ሳይሆን ከዘላለም የጀመረ ነው የሚለውን proof እያደረገ እንደሆነ አስባለሁ። በእርግጥ ንግስናውንም በተመለከተ ከዚህ በኋላ ልጅ በሚለው መጠሪያ ይጠራል። በተለይ ከመዝሙር መጽሐፍ ምዕራፍ 2 ላይ አንተ ልጄ ነህ እኔ ዛሬ ወለድሁ፣ ለምነኝ፣ አሕዛብን ለርስት የምድርን ዳርቻ ለግዛት እሰጣለሁ ከሚለው promise ጋር ተያይዞ ከንግስና ጋር ተያይዞ የተጠቀሰ ቃል እንደሆነ አስባለሁ። እሱን ስንደርስበት በደንብ እናያለን። ግን በዋናነት አሁን እዚህ ጋር እያነጻጸረ ያለው ከእግዚአብሔር ጋር ያለውን unique relationship እና divine status ኡን እንደሆነ አስባለሁ። ስለዚህ በልጁ ተናገረ ይልና ቀጥሎ በጣም ትኩረት ሰጥተን የምናወራባቸውን ነገሮች ይናገራል። ይህ ልጁ ማን ነው የሚለውን መዘርዘር ይጀምራል። በልጁ ብሎ በሌጣው ከተናገረ በኋላ ልጁ ምን እንደሚመስል ልንገራችሁ። ይህ ልጅ ሁሉን ወራሽ ነው ይላል። አንደኛ ኢየሱስ ክርስቶስን ልጁን የሚገልጽበት መንገድ ሁሉን ወራሽ ነው። በዚህ መጽሐፍ ሁሉን ወራሽ የሚለውን concept በሁለት አቅጣጫ ለመመልከት እንሞክራለን። ግን የመጀመሪያው ሁሉን ወራሽ ሲል የተጠቀመው የግሪክ ቃል ታይቴሚ የሚል የግሪክ ቃል ነው። ይሄ ታይቴሚ የሚለው የግሪክ ቃል የእሱ ያልነበረን ነገር ከሆነ አካል ተቀብሎ መውረስን ሳይሆን ከመጀመሪያውም ባለቤት ሆኖ የእሱ የሆነውን ነገር በሱ ቁጥጥር ውስጥ ማስገባትን የሚያሳይ ነው። ማለትም ተቀብሎ የወረሰ ሳይሆን ከመጀመሪያውም ባለቤት የሆነን አካል የሚያሳይ ነው። ስለዚህ ኢየሱስ ክርስቶስ ሁሉን ወራሽ ነው ሲል በፈጠረው ፍጥረት ላይ ባለቤት ነው፣ ከዛ ደግሞ ገዢ ነው የሚለውን የሚያሳይ ነው። እታች ላይ ዓለማትን በፈጠረ እያለ ይዘረዝራል። ማለትም ኢየሱስ ክርስቶስ ባለቤት የሆነው ልክ እኛ ወራሾች ስንሆን ያልነበረንን ነገር ወደ መውረስ እንደመጣ ነው ሳይሆን ኢየሱስ ክርስቶስ መጀመሪያም ባለቤት የሆነውና ሁሉን በራሱ አገዛዝ ስር ማስገባቱን የሚያሳይ ነው። ስለዚህ ሁሉን ወራሽ ነው ይለናል። አንደኛው በዚህ sense ነው። ሁለተኛ ደግሞ በቤተሰብ መካከል ያለውን ግንኙነት ነው የሚያነሳው። ለምሳሌ በአንድ ቤተሰብ ውስጥ ብዙ ልጆች ቢኖሩ እና አንድ ሰው የዛ የአባቱና የእናቱን ንብረት ብቻውን በብቸኝነት ሊወርስ አይችልም። ያንን ንብረት በጋራ ነው የሚካፈሉት እንጂ አንድ ግለሰብ መውረስ አይችልም። አንድ ግለሰብ መውረስ የሚችለው የቤቱ ብቸኛ ልጅ ሲሆን፣ ስለዚህ ኢየሱስ ክርስቶስን ሁሉን ወራሽ ብሎ ሲገልጽ ምን እያለ ነው? የእግዚአብሔር አንድያ ልጅ እያለ ነው። Only begotten Son እያለ ነው። እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ብዙ የራሱ ልጆች ቢኖሩትም እነዛን ግን ልጆቼ ብሎ ይጠራቸዋል እንጂ ብቸኛ ልጄ ወይም አንድያ ልጅ ብሎ ሊጠራ አይችልም። ይህን by the way መጽሐፍ ቅዱስ እኛ የእሱ ልጆች ከሆንን በኋላም ብቸኛ ልጅ ብሎ ነው የሚጠቅስልን። ይሄ ምንን ነው የሚያሳየው? የእኛና የኢየሱስ ክርስቶስ ልጅነት የተለያየ ልጅነት መሆኑን ነው የሚያሳየው። ሁሉን ወራሽ ከሆነ ኢየሱስ ክርስቶስ የእግዚአብሔር ብቸኛ ልጅ ነው። ታዲያ እኛ ወራሽ አልሆንም? ሆነናል። ወራሽ የሆነው ግን እንደ ኢየሱስ ክርስቶስ ባለቤት ሆነን ሳይሆን ኢየሱስ ክርስቶስ ባለቤት ስለሆነ ለእኛ አድሎን ነው። እግዚአብሔር ኢየሱስ ክርስቶስ gracious ስለሆነ ነው። እጅግ መሐሪና ታማኝ ሊቀ ካህን ስለሆነ፣ የሚራራ ሊቀ ካህን ስለሆነ ወደ እሱ ለተጠጉት ሁሉ ወራሽ እንዲሆኑ ያደርጋቸዋል ማለት ነው። ግን ደግሞ ሁሉን ወራሽ ነው ሲል ብቸኛ የእግዚአብሔር ልጅ ነው ወይም አንድያ የእግዚአብሔር ልጅ ነው እያለ ነው። ከዛ ይሄን ሁሉን ወራሽ ካለ በኋላ በሁለተኛነት ዓለማትን የፈጠረ ብሎ ይላል ኢየሱስን። እዚህ ጋር ዓለማትን የፈጠረ ማለት ሰማይ ምድር ይሁን ያለ ማለት አይደለም፣ ወይም ሰማይና ምድርን ያኖረ ማለቱ አይደለም። እንደዚህ ለመግለጽ ሲፈልግ ብዙ ጊዜ የሚጠቀመው የግሪክ ቃል ኮስሞስ የሚል የግሪክ ቃል ነው። እዚህ ጋር የሚጠቀሰው ቃል አዮን የሚል የግሪክ ቃል ነው። Age ወይም dispensation ን የሚያሳይ ነው። ስለዚህ ዓለማትን በፈጠረ ሲል እያለ ያለው ዘመናትን በፈጠረ እያለ ነው። ይሄ በጣም ትልቅ important ነው። እነሱ የሚያዩት 30 ምናምን ዓመት ምድር ላይ የቆየ አንድ አይሁዳዊ ነው እንዳይመስላችሁ፣ ሁሉንም ዘመናት የፈጠረው እሱ ነው እያለ ነው። ሁሉንም ዘመናት የፈጠረው እሱ ነው ሲል አብርሃም ተወልዶ መች እንደሚሞት ቀኑን የወሰነለት እሱ ነው እያለ ነው። ሙሴ መች ተወልዶ መች እንደሚሞት ቀኑን የወሰነለት እሱ ነው እያለ ነው።
ይህንን ምድር ፈጥሮ መቼ ወደ ራሱ ጠቅልሎ እንደሚያስገባ የወሰነው እሱ ነው እያለ ነው። እናንተ ስትመለከቱት አንድ ተራ ይሁዳዊ ሊመስል ይችላል። ግን ደግሞ ሰማይና ምድር ከተወለዱበት ተጠቅልለው እስከሚያረጁበት ጊዜ ድረስ ጊዜያቸውን ቆጥሮ የሰጠው እሱ ነው እያለ ነው። ሐዋርያት ሥራ ምዕራፍ 17 ላይ በተለይ ይሄ ቃል ተደግሞ እናገኛለን። ዓለምና በውስጡ ያለውን ሁሉ የፈጠረ አምላክ እርሱ የሰማይና የምድር ጌታ ነው። ስለዚህ እርሱ የሰው እጅ በሰራው መቅደስ አይኖርም። እርሱ ለሰዎች ሁሉ ሕይወትንና እስትንፋስን እንዲሁም ሌላውን ነገር ሁሉ የሚሰጥ ስለሆነ የሚጎድለው ነገር ባለመኖሩ በሰው እጅ አይገለገልም። ቁጥር 26 የሰውን ዘር ሁሉ ከአንድ ወገን ፈጠረ፣ በምድር ሁሉ ላይ እንዲኖሩ አደረገ፣ የዘመናቸውን ልክና የመኖሪያቸውን ስፍራ ዳርቻ ወሰነላቸው እያለ። ስለዚህ ኢየሱስ ክርስቶስ እንዴት እንደሚበልጥ proof የሚያደርገው ምንድን ነው? እናንተ የምትመኩባቸው የእምነት አባቶችን አብኩቶ በዚህ ቀን ተወልዳችሁ በዚህ ቀን ሙቱ ብሎ የሰራው እሱ ነው ብሎ ይገልጽልናል። Age ን dispensation ን የፈጠረው እሱ ነው ብሎ ይገልጻል። ሶስተኛው ደግሞ የክብሩ ነጸብራቅ ነው ይላል። ይህ በተለይም ብሉይ ኪዳን ላይ ቃል በቃል የተጠቀሰ ነው። የዕብራይስጡን በትክክል ከተረጎምን Septuagint ም እንደዛ ስለተረጎመው ማለት ነው። የክብሩ ነጸብራቅ የሚለው ሕዝቅኤል መጽሐፍ ምዕራፍ 1 ቁጥር 28 በዝናብ ቀን በደመና ውስጥ እንደሚታይ ቀስተ ደመና በዙሪያ ያለው ጸዳል እንዲሁ ነው። ይህም የእግዚአብሔር ክብር መልክ አምሳያ ነበር። ባየሁትም ጊዜ በግንባሬ ተደፋው፣ የአንድ ተናጋሪ ድምፅንም ሰማው ይላል። በዚህ ምዕራፍ ሙሉን ምዕራፍ ቤት ሄዳችሁ ብታዩት ጥሩ ነው። በተደጋጋሚ አራቱ ሕያዋን ፍጡራንን ይነግረናል እና እነዚህ አራቱ ሕያዋን ፍጡራን ሲናገር ፍጥነታቸውን ይነግረናል፣ ኃይላቸውን ይነግረናል። የነዚህን አራቱ ሕያዋን ፍጡራን መላእክትን ኃይላቸውንና ፍጥነታቸውን ከተናገረ በኋላ ቀጥሎ የሚያቀርበውን ነገር ተመልከቱ። ቁጥር 26 ላይ ከራሳቸውን በላይ ካለው ጠፈር ከፍ ብሎ የስንፔር ዙፋን የሚመስል ነገር ነበር፣ በዙፋኑም ላይ የሰው ልጅ የሚመስል ነበር ብሎ ይገልጻል። እነዚህ አራቱን ሕያዋን ፍጡራን ፍጥነታቸውን ኃይላቸውን ከገለጸ በኋላ እነዚህ ግን ከላይ ካለው ጠፈር እታች ነው ያሉት፣ ግን ደግሞ በላይ ባለው ጠፈር ውስጥ ደግሞ የሰው ልጅ የሚመስል ተቀምጦ ነበር ይላል። ማለትም እነዚህ መላእክት የእግዚአብሔርን ክብር ማየት አይችሉም፣ የእግዚአብሔርን ክብር መረዳት አይችሉም። ከዚህ የተነሳ በሁለት ክንፎቻቸው እግሮቻቸውን፣ በሁለት ክንፎቻቸው ፊቶቻቸውን የሸፈኑ፣ በሁለት ክንፎቻቸው ይበራሉ። እነዚህ ከእግዚአብሔር ክብር መገኘት ውጪ ያሉ ናቸው። ይሄ ግን ልጁ ግን ከጠፈሩ በላይ ያለ ነው ብሎ ይገልጽልናል። ደግሞ መላእክቱ ብቻ ሳይሆን የእግዚአብሔርን ክብር ያላዩት በጣም በሚገርም ሁኔታ ኢሳይያስ መጽሐፍ ምዕራፍ 6ም እንኳን ስናይ ነቢያቱ ከእግዚአብሔር ምድር ከእግዚአብሔር ክብር የተነሳ ተሞልታ ሲያዩ፣ በመቅደሱ እግዚአብሔርን ከፍ ባለውና በረጅም ዙፋን ተቀምጠው ሲያዩ እነሆ አንደበቶቼ ከረከሱ ሰዎች መካከል ነኝ ብለዋል። አይደለም የእግዚአብሔር ክብር ጋር የእግዚአብሔርን ክብር ሊያንጸባርቁ ይቅርና ወደ እግዚአብሔር ክብርና መገኘት መግባት አልቻሉም። ግን ደግሞ ወደ እግዚአብሔር ክብር መገኘት እና የእግዚአብሔር ክብር አምሳል የነበረውን ደግሞ ሲገልጽልን ሰው የሚመስል ነበር ብሎ ስለ ልጁ ይናገራል ማለት ነው። ስለዚህ ይሄ ኢየሱስ ክርስቶስ አሁን የሰው ልጅ የተባለው የእግዚአብሔርን ክብር reflect አድርጓል እያለ ነው። በዚህ በጣም ወሳኝ ነገር እናገኛለን። ምክንያቱም ጢሞቴዎስ ላይ የሚናገረን እርሱ ብቻ ኢሟቲ ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። እርሱን ያየ ማንም የለም፣ ሊያየውም የሚችል የለም። ለእርሱ ክብር ኃይልን ከዘላለም እስከ ዘላለም ይሁን ይላል። ኢየሱስ ክርስቶስ ከጠፈሩ በላይ በዙፋኑ ጋር ተቀምጦ ሲያየው ወይም በዙፋኑ ላይ ሆኖ ሲያየው ምን እያለ ነው? በሌላ አባባል ማንም ፍጥረት ሊደርስበት የማይችለውን ቦታ ይዟል። ደግሞ የትኛውም ፍጥረት የእግዚአብሔርን ክብር ማየት አይችልም። የክርስቶስን የ mediator አገልግሎት በልዩነት እንድንረዳ የሚያደርገው እሱ ነው። ምክንያቱም እሱ የእግዚአብሔርን ክብር ያየ ነው። የእግዚአብሔርን ክብር ብቻ ያየ ሳይሆን የእግዚአብሔርን ክብር ደግሞ ለፍጥረቱ የገለጠ ነው። ማንም ፍጥረት ማየት አይችልም። ኢየሱስ ክርስቶስን ግን የእግዚአብሔርን ክብር አይቷል። በጣም የሚገርመው ደግሞ ኢየሱስ ክርስቶስ የእግዚአብሔርን ክብር ለፍጥረት አንጸባርቋል። ስለዚህ ኢየሱስ ክርስቶስ ብቸኛ ነው እያለ ነው። ማንም የማይደርሰውን ቦታ ደርሶ የእግዚአብሔርን ክብር የሚያይና ደግሞም እሱ ብቻ ነው ሊያንጸባርቅልን የሚችለው። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃልም ሥጋ ሆነ በመካከላችንም አደረ፣ እኛም ጸጋንና እውነትን ተሞልቶ ከአባቱ ዘንድ የመጣውን የአንድያ ልጁን ክብር አየን ይላል። ስለዚህ ኢየሱስ ክርስቶስ የእግዚአብሔርን ክብር የሚያንጸባርቅ እግዚአብሔር ነው ይላል። አራተኛ የባህሪው ትክክለኛ ምሳሌ ይላል። ይህ አገላለጽ ኢየሱስ ክርስቶስ አምላክ መሆኑን በግልጽ የሚያሳይ ነው። በነገራችን ላይ ፈጣሪን በፍጥረት መመሰል አንችልም። እኛ የቋንቋ እጥረት ስላለብን በምሳሌዎች እግዚአብሔርን ልንገልጽ እንችላለን እንጂ ፈጣሪን በፍጥረት መስለን ልናብራራ አንችልም። ኢየሱስ ክርስቶስ ግን የባህሪው ትክክለኛ ምሳሌ ነው የሚለው ይሄ በጣም ወሳኝ ቃል ነው። ኢየሱስ ክርስቶስ የእግዚአብሔር ባህሪ የሆነውን በትክክል present የሚያደርግና የእሱ ምሳሌ ነው ሲል communicable እና incommunicable attribute አሉት ብለን ከዚህ በፊት አይተናል። ፍጥረት ሁሉ ያለውን ለፍጥረት ሁሉ ያጋራውን ባህሪ እያለ አይደለም፣ እግዚአብሔር ብቻ ያለውን ባህሪ ምሳሌ መሆን የሚችል ነው እያለ ነው። ለምንድን ነው ይሄንን የምለው? ምክንያቱም ሌሎች የብሉይ ኪዳን ነቢያትማ በፍቅር በትህትና በሌሎች በሌሎች ነገር ተገልጿል። ግን የእግዚአብሔርን ባህሪ በትክክል ምሳሌ መሆን የሚችለው ኢየሱስ ክርስቶስ ነው እያለ ነው። ሌሎች ሰዎች ሊጋሩ የማይችሉትን ባህሪ ኢየሱስ ክርስቶስ ተጋርቷል። ከዚህ የተነሳ የባህሪው ትክክለኛ ምሳሌ ነው የሆነው። ኢየሱስ ክርስቶስ እግዚአብሔርን ለመሆን አይሸመድድም። እሱ ራሱ እግዚአብሔር ስለሆነ እግዚአብሔርነትን interpret ያደርጋል። እግዚአብሔርን በትክክል ሊያሳየን የሚችለው እሱ እግዚአብሔር ነው። ቆላስይስ መጽሐፍ ምዕራፍ 1 የመለኮት ሙላት ሁሉ በአካሉ በእርሱ ይኖራል ይለናል። ኢየሱስ ክርስቶስ እግዚአብሔርን በትክክል እንዴት interpret እንዳደረገ መረዳት የምንችለው አብ እዚህ ምድር ላይ ቢኖር እዚህ ቢመጣ እመኑኝ ኢየሱስ ክርስቶስ ከኖረው የተለየ ኑሮ አይኖርም። ያን ያህል ኢየሱስ ክርስቶስን እግዚአብሔርን perfect በሆነ መንገድ ገልጾልናል ማለት ነው። የመለኮት ሙላት በሰውነቱ ተገልጧል የሚለን ይሄንን ነው። አብም ቢመጣ ሊኖር የሚችለውን አይነት ኑሮ ነው ኢየሱስ ክርስቶስ perfect ሆኖ ምድር ላይ የኖረው። ስለዚህ በትክክል የእግዚአብሔርን ባህሪ የሚያሳይ ምሳሌ ነው በማለት ኢየሱስ ክርስቶስን ይገልጽልናል። ከዛ ቁጥር 5 ላይ ማለት አምስተኛ የሚገልጸው በኃያል ቃሉ ሁሉን ደግፎ ይዟል ይላል። በግሪኮች ዓለም አትላስ የሚባል አምላክ አለና ይህ አምላክ ዓለማትን በትከሻው ተሸክሞ ይዟል ብሎ ያምናል። እና ኢየሱስ ክርስቶስ እንደ አትላስ ዓለማትን ተሸክሞ አይደለም የያዘው፣ ሁሉም በኃያሉ ቃል ደግፎ ይዟል ይለናል። ምን እያለ ነው? ዓለማትን በቃላት ነው ኢየሱስ ክርስቶስ የፈጠረው። ደግሞ ዓለማትን ለመደገፍ ሌላ ኃይል አያስፈልገውም። ይሄው ራሱ ቃል ዓለማትን ደግፎ የሚይዝ ነው ማለት የኢየሱስ ክርስቶስ ኃይል ያለው ቃሉ ላይ ነው። ምን ያህል authoritative እንደሆነ ይናገራል። ጉልበቱ ላይ አይደለም። ልክ እንደ አትላስ። በጣም የሚገርመው መዝሙር መጽሐፍ ላይ ይህንን ቃል ሲገልጽልን የባህርን ውሃ በአንድ ዕቃ ይሰበስባል፣ ቀላዩንም በአንድ ስፍራ ያከማቸዋል። ከዛ በምድር ሁሉ እግዚአብሔርን ትፍራው፣ በዓለምም የሚኖር ሕዝብ ሁሉ በፊቱ ይንቀጥቀጥ ይልና ቁጥር 9 ላይ እርሱ ተናግሯልና ሆኑ፣ አዟልና ጸኑም ይላል። ተናገረ፣ ምድር ሆነ፣ ተናግሮ ነው የጸኑት ነው እያለ ነው። ምድር sustain የምታደርገው ሌላ ተጨማሪ energy ሳይፈልግ በዛው ኃያልና ስልጣን ባለው በክርስቶስ ኢየሱስ ቃል ነው ይላል። ስለዚህ ኢየሱስ ክርስቶስ ፍጥረትን በማስተዳደር ደረጃ ንቁ ተሳትፎ እንዳለው ያሳያል። ፍጥረትን ፈጥሮ የተወ ሳይሆን በታሪክ ውስጥ አብሮ ያለ፣ በታሪክ ውስጥ አብሮ የሚሰራ የፍጥረት ሁሉ ባለቤት መነሻውን መንገዱንና መደምደሚያውን የሰራ ነው እያለ ይህን ሰፋ አድርገን መረዳት እንችላለን። በተለይም ኤፌሶን መጽሐፍ ምዕራፍ 1 ቁጥር 14 ላይ በዘመን ፍጻሜ ሊሆን ያለው ሐሳቡ በሰማይና በምድር ያሉትን ሁሉ ራስ በሆነው በክርስቶስ መጠቅለል ነው ይለናል። ስለዚህ የሁሉ ገዢ፣ የሁሉ ተቆጣጣሪ፣ የፍጥረት ሁሉ ባለቤት፣ ፍጥረትን ሁሉ የሚያስተዳድር እንጂ ከፍጥረት ውጭ ሆኖ ፍጥረትን የማይመራ አይደለም። እንደ deist ኦች አይደለንም እኛ። እግዚአብሔር ፍጥረትን ፈጥሮ የተወ ሳይሆን በታሪክ ውስጥ ከፍጥረት ጋር አብሮ ያለ ነው ብለን እናምናለን ማለት ነው። ከዛ ስድስተኛ የሚገልጸው ምንድን ነው? ኃጢአታችንን በራሱ አንጽቷል ይላል። የኢየሱስ ክርስቶስን የኃጢአት ማንጻት ከመስቀል ስራው ጋር ነው በቀጥታ የሚያገናኝልን። ኃጢአታችንን በራሱ አንጽቷል ይላል። በዚህ በዕብራውያን መጽሐፍ በተለይም ከምዕራፍ 5 እስከ ምዕራፍ 10 ድረስ በሰፊው የሚያብራራው ይህንኑ ነው። ክርስቶስ መስዋዕት በመሆን፣ ክርስቶስ ካህን በመሆን፣ ክርስቶስ ሊቀ ካህንም በመሆን እንዴት የኃጢአት ዕዳችንን ከፍሎ እኛን ከእግዚአብሔር ነፃ እንዴት እንዳወጣን ይናገራል። ይህንን ግን ሲያቀርብ ከብሉይ ኪዳን የኃጢአት ስርየት ጋር አነጻጽሮ እያወራ እንደሆነ የምንረዳው ኃጢአታችንን ይልና ከጎን ያለችው ቃል አለች፣ በራሱ አንጽቷል እያለ ነው። ይሄን ወደ ማብራራት እመጣለሁ። ስለዚህ ኃጢአታችንን በራሱ አነጻ ሲል ምን እያደረገ ነው? የብሉይ ኪዳን የመስዋዕት አቀራረብና አዲስ ኪዳን ላይ የቀረበውን መስዋዕት አነጻጽሮ እያወራ እንደሆነ መረዳት እንችላለን። ዕብራውያን መጽሐፍ ምዕራፍ 10 ስለ ሁለቱም ስለሚያወራ እናንብበው። ሕጉ ወደፊት ለሚመጣው መልካም ነገሮች ጥላ ነው እንጂ እውነተኛ አካል አይደለም። ስለዚህ በየዓመቱ ዘውትር ያለማቋረጥ የሚቀርበው ተደጋጋሚ መስዋዕት ለአምልኮ የሚቀርቡ ሰዎችን ፍጹም ሊያደርጋቸው ከቶ አይችልም ይላል። ብሉይ ኪዳን ላይ የቀረበው መስዋዕት ሰዎችን ፍጹም ማድረግ አይችልም። ለምንድነው ፍጹም ማድረግ አይችልም የሚለውን የሚገልጽልን ቀጥሎ ያለውን እንመልከት። ፍጹም ሊያደርጋቸው ቢችል ኖሮ መስዋዕትን ማቅረብ ይተው አልነበረምን? ደግሞም ለአምልኮ የሚቀርቡ ሰዎችን ለአንዴና ለመጨረሻ ጊዜ ስለሚነጹ በሕሊናቸው ኃጢአተኝነት ባልተሰማቸው ነበር። ነገር ግን እነዚህ መስዋዕቶች በየዓመቱ ኃጢአትን የሚያስታውሱ ናቸው። ምክንያቱም የኮርሞችና የፍየሎች ደም ኃጢአትን ማስወገድ አይችልም እያለ የመስዋዕት ዓላማው purpose ኡ ሰዎችን ፍጹም አድርጎ ነፃ ማውጣት ነው የመስዋዕት ዓላማው። ግን ደግሞ በጣም በሚያሳዝን ሁኔታ ብሉይ ኪዳን ላይ የነበረው መስዋዕት ደግሞ ሰዎችን ፍጹም ሊያደርግ አልቻለም እያለ ነው። ግን ቁጥር 10 ላይ እንደዚህ ይላል፣ በዚህም ፈቃድ በኢየሱስ ክርስቶስ ሥጋ አማካኝነት ለአንዴና ለመጨረሻ ጊዜ በቀረበው መስዋዕት ተቀድሰናል። ምክንያቱም በአንዱ መስዋዕት እነዚያን የሚቀደሱትን ለዘላለም ፍጹማን አድርጓቸዋል እያለ ነው። የብሉይ ኪዳን መስዋዕት ግቡን መምታት አልቻለም። ደግሞም በትክክል ከተረዳነው የኃጢአትን መንጻት በትክክል የሚያስገኘው የሚመጣው እውነተኛው መሲህና የሚታረደው የእግዚአብሔር በግ ነው። እነዚህ መስዋዕቶች የብሉይ ኪዳን መስዋዕቶች ኃጢአትን ማንጻት አይችሉም፣ ሰዎችን ደግሞ ፍጹም ማድረግ አይችሉም። ለምሳሌ ብሉይ ኪዳን ላይ ሲቀርብ የነበረውን የመስዋዕት ሁኔታ እንመልከት። እግዚአብሔር ከሕዝቡ ጋር ስምምነት አለው። ይሄ ስምምነት በቃል ኪዳኑ በኩል ነው፣ በሕጉ በኩል ነው። ሕጉን ለሚጠብቁ ሁሉ reward አላቸው። ሕጉን ካልጠበቁ ደግሞ punishment አለ። የእስራኤል ሕዝብ ደግሞ በተደጋጋሚ እግዚአብሔርን ይበድላሉ እና እግዚአብሔርን በተደጋጋሚ የሚበድሉ ከሆነ ከእግዚአብሔር judgment ማምለጥ አይችሉም። ስለዚህ ከእግዚአብሔር judgment እንዲያመልጡ እግዚአብሔር ሌላ መንገድ አመጣ። ይህም መስዋዕት ነው። ስለዚህ መስዋዕቱ እንዴት እንደሚቀርብ ስንመለከት ኃጢአትን እንዴት ማንጻት እንዳልቻለ መመልከት እንችላለን። የእስራኤል ሕዝብ አሉ ከፊት ለፊት፣ ከዛ ደግሞ ሕጉ አለ። ከሕጉ በላይ ደግሞ ቀጥሎ ያለው የስርየት መክደኛው አለ። ከዛ መሎጊያ አለ። ከዛ ሁለቱ ኪሩቤሎች አሉ። ከዛ እግዚአብሔር አለ። እግዚአብሔር በቀጥታ በሕጉ በኩል እስራኤልን communicate ካደረገ ኃጢአተኛ ናቸው፣ ፍርድ ይጠብቃቸዋል። ምንም ተስፋ የላቸውም። ምክንያቱም ሕጉ አትስረቅ ብሏል፣ አታመንዝር ብሏል፣ የተለያዩ ትእዛዞች አሉት። እነዚህን ተላልፈው ከሆነ ፍርድ ነው የሚጠብቃቸው። ስለዚህ ያላቸው ተስፋ እስራኤላውያን ከሕጉ በላይ ያለው የስርየት መክደኛ ነው። ይሄ የስርየት መክደኛው ደም ይፈስበትና ደም ይረጭበታል። ደሙ ሕጉን ይሸፍናል። ማለትም እግዚአብሔር በሕጉ በኩል ሳይሆን ሕዝቡን የሚመለከተው በመስዋዕቱ በኩል ነው። Still ኃጢአተኛ ናቸው፣ ፍርድ የሚጠብቃቸው ነው። ኃጢአታቸው አልተወገደም፣ ኃጢአታቸው ተደፍኖ ነው ያለው። እግዚአብሔር በሕጉ communicate እንዳያደርጋቸው ነው ያደረገው። የክርስቶስ ኢየሱስ መስዋዕት እነሱን cover ማድረግ እግዚአብሔር እንዳያቸው መሸፈን ብቻ ሳይሆን አስወግዳል፣ እነሱ ንጹሕ አድርጓቸዋል፣ ለዘላለም ፍጹማን አድርጓቸዋል እያለ ነው። በሌላ አባባል እግዚአብሔር እነሱን ሲመለከት ኃጢአተኛ ሆኖ ደሙ ሸፍኖ ሳይሆን እያለ ያለው ደሙ ኃጢአታቸውን አስወግዶ በእግዚአብሔር ፊት ንጹሕ አድርጎ አቅርቧቸዋል እያለ ነው። ስለዚህ ኃጢአታችንን በራሱ አስወገደ ይላል፣ ወይም በራሱ አንጽቷል ይላል። በተለይም ብሉይ ኪዳን ሴቶች፣ ወንዶች ምናምን የዘር ፈሳሽ ሲፈስባቸው ነፃ ለ7 ቀን ምናምን ተለይተው ነጽተው ነው የሚመጡት። ያንን አይነት አገላለጽ ነው። ንጹህ ሆነው ወደ እግዚአብሔር ማህበር ይቀላቀላሉ። እና ምን እያለ ነው አሁን? በኢየሱስ ክርስቶስ ደም አማካኝነት ፍጹማን ሆናችኋል፣ ንጹህ ሆናችኋል። ከዛ ከእግዚአብሔር ጋር communicate ማድረግ ትችላላችሁ፣ ህብረት ማድረግ ትችላላችሁ እያለ ነው። የእንትኑን የመጋረጃውን መቀደድ ራሱ በስርዓት ካስተዋልን የእስራኤል ሕዝብ ስለደነዘዙ እንጂ አሁን ከልካይ የለም፣ መግባት ትችላላችሁ፣ ከእግዚአብሔር ጋር ህብረት አላችሁ የሚል መልእክት እየነገረን ነው ማለት ነው። ስለዚህ የኢየሱስ ክርስቶስ ደም ኃጢአታቸውን አስወግዷል። ከዛ ደግሞ ወደ እግዚአብሔር መቅረብ እንዲችሉ አድርጓል። ስለዚህ ኢየሱስ ክርስቶስን ሲገልጽ ኃጢአታችንን በራሱ አንጽቷል ይላል። በኮርሞችና በፍየሎች ደም አይደለም ያነጻው። ለምን? የኮርሞችና የፍየሎች ደም ሰውን ፍጹም አድርጎ ወደ እግዚአብሔር ማቅረብ ስላልቻሉ።
ይልቁንም ምዕራፍ 10 ላይ ወደ ዓለም በመጣ ጊዜ ስጋን አዘጋጀህልኝ እንደሚል የመዝሙሩን ጠቅሶ እግዚአብሔር ዓለምን ለማዳን ልጁን እንደላከውና ልጁ መስዋዕት እንዲሆን እንደላከው በዚህም ደግሞ የኃጢአት ይቅርታ እንደተገኘ ይናገራል። ከዛ በስተመጨረሻ የኃጢአታችንን መንጻት ካስገኘ በኋላ በሰማያዊ በግርማው ቀኝ ተቀመጠ ይላል። ይሄ ክርስቶስ የመስዋዕት ስርዓቱን እንዳጠናቀቀ የሚያሳይ አገላለጽ። የኃጢአት ዕዳ deal ተደርጓል፣ ጨርሷል። ከዚህ በኋላ ስለ ኃጢአታችን የሚቀርብ መስዋዕት የለም። By the way ክርስቶስ ኢየሱስ ያለፈውን የአሁንና የወደፊቱ ኃጢአታችንን ይቅር ባይል ኖሮ መቀመጥ ባላስፈለገው ነበር። ከሌሎች ከብሉይ ኪዳን ነቢያት የኛ የክርስቶስ ኢየሱስን ክህነት የሚለየው ጨርሶታል። ኃጢአታችንን በተመለከተ deal አድርጓል። ክርስቶስን ካመንን በኋላ ለምንሰራቸውም ኃጢአቶች በሙሉ ነው ዋጋ የተከፈለው። እንደዛ ባይሆን ኖሮ ልክ እንደ ብሉይ ኪዳን ነቢያት እንደገና መስዋዕት ማቅረብ ባስፈለገው ነበር። ክርስቶስ ግን ምን እያለ ነው? የመስዋዕት ስርዓቱን ከኃጢአት ጋር ያለውን ጉዳይ deal አድርጎ ጨርሶ በሰማያዊ ስፍራ በግርማው ቀኝ ተቀመጠ ይላል። ካህናት መቀመጫ የላቸውም። By the way መቅደሱ ሲሰራ መቀመጫ አልተዘጋጀም። ለምን? በየዕለቱ መስዋዕት ስለሚያቀርቡ ነው። ኢየሱስ ክርስቶስን ግን ተቀመጠ ሲል ከዚህ በኋላ መስዋዕት ማቅረብ አያስፈልገውም። የኃጢአት ጉዳይ ለአንዴና ለመጨረሻ ጊዜ መልስ ተሰጥቶታል። እሱ የኃጢአትን ይቅርታ አስገኝቷል። ይህም በደንብ የሚያረጋግጥ ነው። በቀኙ ተቀመጠ ሲል ሌላኛው እያለ ያለው ኢየሱስ ክርስቶስ ንጉሥ ነው እያለ ነው። ይሄን ንጉሳዊ አገላለጽንም የሚያሳይ ነው። ድል አድርጓል እያለ ነው። ኢየሱስ ክርስቶስ ድል አድራጊ ነው። ኢየሱስ ክርስቶስ ማለትም ድል አድርጓል ስንል እኛ እንደምናስበው ጦርነት ተዋግቷል ምናምን እያለን አይደለም። ይሄው የኃጢአት ይቅርታ አስገኝቷል። ድል ማለት ይሄ ነው እያላቸው በኢየሱስ ክርስቶስ በኩል ድንቅ የሆነ ውጤት ተገኝቷል። እሱ ምንድን ነው? የኃጢአት ይቅርታ ነው ማለት ነው። ሌላኛው በቀኙ ተቀመጠ ሲል ድሮ በነገስታት ከነሱ መቀመጫ ጎን ሌላ መቀመጫ አላቸው እና ያ መቀመጫ አማካሪዎቻቸውን የሚያስቀምጡ ናቸው። የንጉሥ ቀኝ እጅ ተብሎ የሚታሰቡት እነሱ ናቸው እና ምንም ነገር ሲያደርጉ እነዚህን አማካሪዎቻቸውን አማክረው ነው የሆነ ነገር የሚያደርጉት። ኢየሱስ ክርስቶስን በዚህ interpretation ከሳልነው ኢየሱስ ክርስቶስ አማላጃችን ነው እያለ ነው። ምዕራፍ 7 ላይ እንደሚያብራራልን ኢየሱስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። ስለዚህም ስለ እነርሱ እየማለዱ ሁሉ ጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። ስለዚህ ኢየሱስ ክርስቶስ ምን እያለ ነው? የመስዋዕት ስርዓቱን ጨርሷል። ድል አድርጎ ወደ እግዚአብሔር ቀኝ ተቀምጧል። ከዚህ ደግሞ አማካሪው ነው እያለ ነው። ስለዚህ ኢየሱስ ክርስቶስ የኛ mediator ነው፣ የኛ አማላጅ ነው ብሎም እያለን ነው ብዬ አስባለሁ። በዚህ ስር በዋናነት ሁለት ነገር መመልከት እንችላለን። ሶስተኛው ምናልባት አስፈላጊ ከሆነ ጨምረው ነው። አንደኛ ኢየሱስ ክርስቶስ ብቻ ነው የእግዚአብሔርን ክብር ያየው። ኢየሱስ ብቻ ነው ደግሞ የእግዚአብሔርን ክብር ለፍጥረት ያሳየው። ከኢየሱስ ውጪ የእግዚአብሔርን ክብር ማየት የሚችል የለም። ደግሞም የእግዚአብሔርን ክብር ካላየ ለፍጥረት የእግዚአብሔርን ክብር ማሳየት ስለማይችል ኢየሱስ ክርስቶስ ብቸኛው አዳኝ ነው የሚለውን መልእክት እየሰጠን ነው። እርሱ ብቻ አይደለም፣ ከኢየሱስ ክርስቶስ ጋር በቀኝ የተቀመጠ ሌላ አካል የለም እያለ ነው። ኢየሱስ ክርስቶስ ብቻ ነው በቀኝ የተቀመጠው። እኛን ወክሎ በአብ ቀኝ አሁን አለ። አብን ወክሎ ደግሞ እግዚአብሔርን ወክሎ ደግሞ በምድር ተገኝቶ ነበር። የምድር ስራውን ጨርሶ አሁን ወደ አብ ቀኝ ተቀምጧል። በተለይ ምዕራፍ 3 ላይ የሃይማኖታችን ሐዋርያና ሊቀ ካህናት የሆነውን ኢየሱስን ተመልከቱ ይለናል። ይሄን ለምንድን ነው የሚለው? ሐዋርያ የጌታውን መልእክት ይዞ ለሕዝቡ የሚያደርስ ነው። ማለትም ጌታውን ወክሎ የሚመጣ ነው እና ኢየሱስ ክርስቶስን ሐዋርያ ነው ሲል እግዚአብሔርን ወክሎ በመካከላችን የተገኘ ነው እያለ ነው። ከዛ ሊቀ ካህናት ነው ሲል ደግሞ ሊቀ ካህናት ሕዝቡን ሁሉ ወክለው ወደ አብ የሚገቡ ናቸው። ስለዚህ ኢየሱስ ክርስቶስ የሃይማኖታችን ሐዋርያና ሊቀ ካህን ነው ሲል እኛን ወክሎ በእግዚአብሔር ዘንድ የሚገኝ፣ እግዚአብሔርን ወክሎ ደግሞ በመካከላችን የሚገኝ ነው ማለት ነው። ስለዚህ ኢየሱስ ክርስቶስ ብቻ ነው እኛን ሊወክለን የሚችለው ማለት ነው። ከሱ ውጪ ቤተክርስቲያንን፣ ቅዱሳንን ሊወክል የሚችል የለም። የኛ representative ኢየሱስ ክርስቶስ ነው። ለዛ ነው እኮ ትልቅ መተማመኛና assurance ያለን። እኛን የሆነ ሰው ወክሎም ቢሆን ኖሮ፣ አዳም ወክሎም ቢሆን ኖሮ ተበልተናል።
እኛን እየወከለን ያለው ኢየሱስ ነው። ኢየሱስ ከተሳሳተ ብቻ ነው እኛም ያልቅልን። ኢየሱስ ሊሳሳት አይችልም፣ እሱ አምላክ ነው ነው እያለ ያለው። ኢየሱስ ክርስቶስ አይደለም በመለኮትነቱ ይቅርና ሰው ሆኖ ምድር ላይ መጥቶ እንኳን ሁሉንም ፈተናዎች ምዕራፍ 4 ላይ ይነግረናል አልፎ አሸንፎታል እያለ ነው። አይደለም እሱ ፈተናውን አሸንፎ ማለፍ ይቅርና ወደ እሱ ለተጠጉት ሁሉ ፈተናዎችን ማሸነፍ የሚችሉበትን ኃይል ይሰጣል እያለ ነው። ቀድሞ የነበሩት የእምነት አባቶቻችን ድል ያደረጉት እሱ ኃይል ሰጥቷቸው ነው። እኛም ደግሞ ይህንን ፈተና ድል ማድረግ የምንችለው ከኢየሱስ የተነሳ ነው። አይደለም ኢየሱስ ክርስቶስ ድል ማድረጉን ልንጠራጠር ይቅርና እኛ ራሱ ድል እንደምናደርግ አንጠራጠርም። መጨረሻችን ድል አድራጊነት እንደሆነ እናውቃለን። አንደኛው ዮሐንስ መልእክት ላይ ኢየሱስ ክርስቶስ ነው ብሎ ከሚያምን በስተቀር ዓለምን የሚያሸንፍ ማን ነው ይላል። ዓለምን ማሸነፍ የምንችልበት ኃይል ኢየሱስ ክርስቶስን ከማመናችን ጋር የተገናኘ፣ ኢየሱስን ያመነ ሁሉ ድል አድራጊ ነው። የኛ representative የሆነው ኢየሱስ ክርስቶስ አይደለም ልንሰጋበት ልንጠራጠርበት ይቅርና ክንዱ ብርቱ ነው፣ እጅግ ኃያል ነው። በሱ ለዘላለም ሳንፈራ እንኖራለን። ከኢየሱስ ክርስቶስ ግን የራቁ፣ ይህንን ብቸኛውን አዳኝ ኢየሱስ ክርስቶስን ያልተቀበሉትና reject ያደረጉት ሰዎች ደግሞ መጨረሻቸው ፍርድ ይሆናል ማለት ነው። ይህን ይመስላል ከቁጥር 1 እስከ 3። ቀጣይ ሳምንት ከቁጥር 4 ጀምሮ ያለውን እናያለን። እንጸልይና እንጨርስ። አንተ እጅግ ግሩምና ድንቅ አምላክ ነህ። የሰው አእምሮ ሊረዳህ ከሚችልህ በላይ እጅግ ምጡቅ ነህ። አንተ ፍጥረትን ፈጥረሃል፣ ከፍጥረት ደግሞ የተለየ ነህ በማንነትህ። ግን ደግሞ ከፍጥረት ጋር ደግሞ ባለ መስተጋብር ለፍጥረት በመናገር፣ ለፍጥረት ደግሞ ቀጣይነት ምክንያት በመሆን፣ ደግሞም ለፍጥረት ድነት ምክንያት በመሆን ሰው ሆነ ወደኛ መካከል ተገኝተህ የኃጢአታችንን ዕዳ መስዋዕት በመሆን ስለከፈልክልን እጅግ አድርገን እናመሰግንሃለን። እናንተን በመተማመን በአንተ ብቻ በመደገፍ ዘውትር መኖር እንድንችል እንድትረዳን እንለምንሃለን። በኢየሱስ ክርስቶስ ስም አሜን።